ክርስቶስ ተንሥአ እሙታን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በሀገራችን በተለያዩ ገዳማትና አድባራት በምዕመናንና ምዕመናት ላይ እየደረሰ ያለውን የጸና መከራ ለመታደግ ቅዱስ ሲኖዶስ የመፍትሄው አካል ሆኖ መስራት ይጠበቅበታል በማለት በዘንድሮው የርክበ ካህናት ቅዱስ ሲኖዶስ ጉባኤ መክፈቻ በተሰጠው ጋዜጣዊ መግለጫ ተጠቆመ። ሰላም አምባዬ ዝርዝር አላት።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2013 ግንቦት ወር የቅዱስ ሲኖዶስ ጉባኤ መክፈቻን አስመልክተው ባስተላለፉት መልእክት፣ በሕዝባችንና በደመ ክርስቶስ በተቀደሱ ክርስቲያን ልጆቻችን ገዳማትና አድባራት፣ መነኮሳትና ቀሳውስት፣ ዲያቆናትና ወጣቶች፣ ምዕመናንና ምዕመናት ላይ እየደረሰ ያለውን የጸና መከራ ለመታደግ ቅዱስ ሲኖዶስ የመፍትሄው አካል ሆኖ መስራት ይጠበቅበታል በማለት በጉባኤው መክፈቻ ተናግረዋል።
በሀገራችን በሕዝባችንና በደሙ ክርስቶስ በቀደሳቸው ምዕመናን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንም ጊዜ በላይ ወደ እግዚአብሔር አጥብቀን ልንጸልይ፣ ልናለቅስና ልናዝን ይገባናል። ገዳማትና አድባራት፣ መነኮሳትና ቀሳውስት፣ ዲያቆናትና ወጣቶች፣ ምዕመናንና ምዕመናት ፈተና ላይ ሲወድቁና መከራ ሲጸናባቸው ቅዱስ ሲኖዶስን በቀጥታ የሚመለከተው ስለሆነ የመፍትሄው አካል ሆኖ መስራት ይጠበቅበታል።
ቅዱስ ፓትርያርኩ በመልእክታቸው ላይ በሀገራችን በተለያዩ አካባቢዎች እየደረሰ ያለውን መከራና ፈተና በአጠቃላይ ያለ ፍትህ እየተጎዱ ለሚገኙ ሰዎች አይተን እንዳላየን ሰምተን እንዳልሰማን በዝምታ የምናልፈው ከሆነ ለቤተ ክርስቲያናችን መጥፎ ጠባሳ እንዳይሆን ምዕመናን ልጆቻችን አመኔታ እንዳያጡ መጠንቀቅ አለብን ሲሉ አብራርተዋል።
ይህ ጉባኤ በሀገሪቱ በተለያዩ አካባቢዎች እየተጎዱ የሚገኙት ምዕመናንና ምዕመናት እንደዚሁም በአጠቃላይ ያለ ፍትህ እየተጎዱ ለሚገኙት ሰዎች መፍትሄ አምጪ አካል ሆኖ ከጎናቸው ሊቆም ይገባል። ይህንን የፈተና ጊዜ አይተን እንዳላየን ሰምተን እንዳልሰማን በዝምታ የምናልፈው ከሆነ ለቤተ ክርስቲያናችን ጠባሳ ታሪክ መሆኑ አይቀርም። በእግዚአብሔርም ተጠያቂነትን ማስከተሉ አይቀርም። ምዕመናን ልጆቻችንም በዚህ ጉባኤ ላይ አመኔታ እንዳያጡ በጣም መጠንቀቅ አለብን።
ቅዱስነታቸው አያይዘው ቅድስት ቤተ ክርስቲያን ከአምላኳና ከመስራቿ ኢየሱስ ክርስቶስ የተማረችውን ከዚህ ቀደም ስታደርገውና ስታከናውነው የኖረችው መልካም ተግባር አሁንም ትኩረት ሰጥታ ከበጎ አድራጊ ግለሰቦች፣ የዓለም አብያተ ክርስቲያናትና ልዩ ልዩ በጎ አድራጊዎችን በማስተባበር መከራውንና ፈተናውን መቋቋም እንደሚኖርባት ገልጸዋል።
ይህንንም ከመድኃኒታችን ከኢየሱስ ክርስቶስ በተሰጠው የጥበቃ ኃላፊነት መሰረት በጸሎት፣ በማስታረቅ፣ በቁሳቁስ ማለትም መጠለያ፣ ምግብ፣ መጠጥ፣ ልብስና መድኃኒት በማቅረብ ሊያከናውነው ይገባል። ይህ መሰሉ ቅዱስ ተግባር ለቤተ ክርስቲያናችን አዲስ ነገር ሳይሆን ስታደርገው የነበረና አሁንም እያደረገችው የሚገኝ ነው። የአሁኑ ከሌላው ጊዜ ልዩ የሚያደርገው ነገር ቢኖር የችግሩ ክብደትና ውስብስብነት ማየሉ ነው። ይሁን እንጂ ሕልም አለ ተብሎ መተኛት እንደማይቀር ሁሉ ክብደቱን አይተን የምንሸሸው ሳይሆን የቤተ ክርስቲያናችን ውስጥ የውስጥ አቅምን በማየት የምዕመናንን ትብብርና እገዛ በመጠየቅ እንደዚሁም የዓለም አብያተ ክርስቲያናትና ልዩ ልዩ በጎ አድራጊዎችን በማስተባበር መከራውን እና ፈተናውን መቋቋም ይኖርብናል። ለዚህም የዛሬ 30 ዓመት ገደማ የነበረውን አይነት አሰራር ዘርግተን ብንሰራ ሰውን ከረሃብ እልቂት ማዳን እንችላለን። ስለሆነም ቅዱስ ሲኖዶስ በዚህ ዙሪያ በሰፊው መክሮበት ውሳኔ እንዲያሳልፍ በዚህ የመክፈቻ ጉባኤ በአጽንኦት እናሳስባለን።
ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች ለሰላም ሲባል አስፈላጊውን ዋጋ መክፈል እንደሚገባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በርክበ ካህናት መክፈቻ ወቅት አሳሰበ።
ለመንግስትም ሆነ ለሁሉም ተፎካካሪ የፖለቲካ ፓርቲዎች እንደዚሁም ለመላው የኢትዮጵያ ሕዝብ ማስተላለፍ የምንፈልገው የአደራ መልእክት ቢኖረን የሁሉም ነገር መሰረትና የችግሮቻችን ሁሉ መፍትሄ ሰላምና ሰላም ብቻ መሆኑን በመገንዘብ ለሰላም ሲባል አስፈላጊ የሆነ ዋጋ መክፈል እጅግ አስፈላጊ ሆኖ ተገኝቷል። ዋስትና ያለው ሰላም በሀገራችን ሊረጋገጥ የሚችለው ደግሞ ሁሉም ባለድርሻ አካላት በጠረጴዛ ዙሪያ ተሰባስበው መወያየት፣ መግባባትና ሀገራዊ ስምምነትን መፈጸም ሲችሉ ነው። ስለሆነም ይህ ለነገ የማይባል የሕልውናችን ጥያቄ መልስ መሆኑን አውቀን ሁላችንም በዚህ መልካም ስራ እንድንተባበር በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን።
ከእግዚአብሔር ጋር የሚያገናኘን የቤተ ክርስቲያንና የሃይማኖታችን ቁልፍ መሳሪያ ጸሎት መሆኑን ብፁዕ ወቅዱስ ፓትርያርኩ ገለጹ።
በሀገራችን በሕዝባችንና በደሙ ክርስቶስ በቀደሳቸው ምዕመናን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንም ጊዜ በላይ ወደ እግዚአብሔር አጥብቀን ልንጸልይ፣ ልናለቅስና ልናዝን ይገባናል።
ሰዎች የተሰጣቸውን ብሩህ አእምሮ ተጠቅመው የሚበጃቸውን በራሳቸው እንዲመርጡና እንዲወስኑ ፍጹም ነጻነት ተሰጥቷቸዋል ያሉት ብፁዕ ወቅዱስ ፓትርያርኩ የተሰጣቸውን ነጻነት ተጠቅመው ሊወስኑ ይችላሉ ብለዋል። በሰሜን ሸዋ ሰላሌ ሀገረ ስብከት በአቢቹ ወረዳ በምትገኘው የመንዲዳ ደብረ ሰላም ሰላማዊት ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን ተጠናቆ የቅዳሴ ቤቱ በዓል ተከበረ። መምህር ሰሎሞን መንግስቱ ዝርዝር አለው።
በሰሜን ሸዋ ሀገረ ስብከት በአቢቹ ወረዳ ስር በምትገኘው የመንዲዳ ደብረ ሰላም ሰላማዊት ቅድስት ኪዳነ ምሕረት አዲሱ ሕንፃ ቤተ ክርስቲያን በብፁዕ አቡነ ቀውስጦስ የሀገረ ስብከቱ ሊቀ ጳጳስና በብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስብከተ ወንጌል ሐዋርያዊ ተልእኮና የመገናኛ ብዙኃን የበላይ ሊቀ ጳጳስ ቅዳሴ ቤቱ ተባረከ። የእግዚአብሔርን ቤት ቅዳሴ በደስታ አደረጉ በማለት በመጽሐፈ ዕዝራ ምዕራፍ 6 ቁጥር 16 ላይ በቅዱስ መጽሐፍ እንደተዘገበው ግንቦት 15 ቀን 2013 ዓመተ ምህረት በመነዲዳ ከተማ በምትገኘዋ ተራራ ላይ ባለችዋ እንደ ፀሐይ የምታበራውን ሕንፃ ቤተክርስቲያን ተሰርቶ በማለቁ ሁለቱ ብፁዓን አበው ሊቃነ ጳጳሳት ቅዳሴ ቤቱን ሊቀ ስዩማን ሽፈራው ተሰማ የሀገር ስብከቱ ዋና ስራ አስኪያጅ፣ ሊቀ ማእምራን ፋንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ፣ የወረዳ ቤተ ክህነት ኃላፊዎች፣ የደብሩ አስተዳዳሪ፣ የአድባራትና የገዳማት አስተዳዳሪዎች እንዲሁም ከአዲስ አበባና ከአካባቢዋ በመጡ ሊቃውንት፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት ቅዳሴ ቤቱ ተከብሯል። ስርዓተ ማሕሌቱም በሊቃውንቱ ሌሊቱን በሙሉ በታላቅ ድምቀት ተከናውኖ ግንቦት 16 ቀን 2013 ዓ.ም ስርዓተ ቅዳሴው በብፁዕ አቡነ ማቴዎስ ሊቀ ጳጳስ የተመራ ሲሆን፣ ስርዓተ ቅዳሴው እንደተፈጸመ የእግዚአብሔር የቃል ኪዳኑ ታቦት ወጥቶ እንደ ፀሐይ የምታበራው በተራራ ላይ ያለችዋን አዲሱን ሕንፃ ቤተ ክርስቲያን ሶስት ጊዜ ዑደት ካደረገ በኋላ በሊቃውንቱና በሰንበት ትምህርት ቤት ዘማሪያን ስብሐተ እግዚአብሔር ቀርበዋል። ከአበይት ነቢያት አንዱ በሆነው ነቢየ እግዚአብሔር ቅዱስ ኢሳይያስ በምዕራፍ 61 ቁጥር 10 ላይ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች በማለት በተነገረው መሰረት በጎ ስራ ለሰሩ ሁሉ የሽልማት ስነ ስርዓትም በዕለቱ ተከናውኗል። በጠቢበ ጠቢባን ሊቀ ስዩማን ሽፈራው ተሰማ የሀገረ ስብከቱ ዋና ስራ አስኪያጅ ምስጋና ለእግዚአብሔር ከቀረበ በኋላ የድካማችሁን ፍሬ ዛሬ አግኝታችኋል በማለት የደስታ መልእክታቸውን ካስተላለፉ በኋላ በጎ ስራ ለሰሩ ሁሉ ምስጋና አቅርበዋል።
እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ደስ አላችሁ። ድካማችሁ ፍሬ አፍርቶ ዛሬ በብፁዓን አባቶች ተባርኮ ቤተክርስቲያኑ ከህንፃ ስራ ወደ አገልግሎት በመሸጋገሩ እንኳን ደስ አላችሁ። በጣም እድለኞች ነን እኛ ሀገረ ስብከታችን፣ እናንተም ጭምር ማለት ነው። ይሄ ቤተክርስቲያን በዚህ መልኩ ተሰርቶ ብዙ ጊዜ ተመላልሰናል። ብፁዕ አባታችን ደክመዋል። የተጓደሉት እንዲሟሉ እንዲስተካከሉ በማድረግ ብዙ ደክመዋል። ይህን መንገድ ደግሞ እየመጡ ከኮሚቴው ጋር እየተነጋገሩ ለውጤት እንዲበቃ አድርጓልና ኮሚቴው ደግሞ ተጣጥሮ ገንዘቡን በጥንቃቄ ይዞ ያለምንም ሽርፍራፊ ያለምንም ጉድለት ስለሰራ ነው ይህ ህንፃ ተሰርቶ ዛሬ ልናይ የበቃ ነው። ኮሚቴው ሌላ ቢሆን ቀዳዳ ቢበዛ ኖሮ፣ በዚህ ሲከት በዚህ የሚፈስ ቢሆን ኖሮ ይሄን ሊሰራ ደጀ ሰላም አይሰራም ነበር። ይሄን ህዝቡ የኮሚቴውንም ውጤት የኮሚቴውን ድካም አውቆ ኮሚቴውንም በእልልታ አመስግኑ። ሌሎችም በዚህ ቤተክርስቲያን ስራ ላይ ከፍተኛ አስተዋጽኦ አነስተኛም ያደረጋችሁ በእግዚአብሔር ዘንድ ትንሽ ነገር የለምና ሁሉንም በደስታ ስለሚቀበል እናንተም ራሳችሁን አመስግኑ።
አረጋዊውና አንጋፋው አባት ብፁዕ አቡነ ቀውስጦስም የቤተ ክርስቲያኑን አሰራር በማድነቅ የአካባቢውን የሃይማኖት ጥንካሬ ገልጸው ለትውልድ የሚተላለፍ ስራ ተሰርቷልም ብለዋል።
እዚህ ቀን እዚህ ሰዓት ለመድረስ በጉጉት ስንጠባበቅ የነበር እኛ ሁላችን ነን፣ እናንተ ብቻ አይደላችሁም። አሁን ደግሞ የዛሬው በዓል አከባበር እጅግ በጣም ለየት ያለ ተአምራዊ ነው። እንደተባለው ከጠቅላይ ቤተ ክህነት ዋናዎቹ፣ የዜና አስተላላፊዎቹ፣ ባለስልጣኖቹ ሳይቀሩ ሁሉም ተባብረው መጥተው እናንተም ሊቃውንቱ ከአራቱ ማዕዘን ተሰባስባችሁ ቃለ እግዚአብሔር እንደ ውሃ ሲፈስ ነው ያደረው። ከትናንትና ከዋዜማው ጀምሮ ይሄ ቀረ ሳይባል አገልግሎቱ በጣም ደስ የሚያሰኝ አገልግሎት ነው የተፈጸመው። እግዚአብሔር ይባርካችሁ።
ስለ አዲሱ ህንፃ ቤተ ክርስቲያን ሪፖርት በሻምበል ዘለቀ ኃይሌ የህንፃ ኮሚቴው ሰብሳቢ ከቀረበ በኋላ የዕለቱ ትምህርተ ወንጌል በሊቀ ማእምራን ፋንታሁን ሙጬ ተሰጥቶ
ይህንን ቤተ ክርስቲያን በመስራታችሁ ራሳችሁን ጨምሮ ሌሎቻችሁም ዘላለማዊ ሕይወት ታገኛላችሁ ማለት ነው። ዘላለማዊ ሕይወት የሚገኘው በዚህ በቤተ ክርስቲያናችን ውስጥ ህብስቱና ወይኑ ወደ አማናዊ የክርስቶስ ሥጋና ደም ተለውጦ በቅዳሴው ስርዓት ለምእመናን ሲሰጥ ነው። ዕለተ ምጽአት መጥቶ ነፍስና ስጋ አንድ ላይ እስከሚሆኑ ድረስ ማረፊያው በዚህ በቅድስት ቤተ ክርስቲያን ነው። የታደሉት የእግዚአብሔር ልጆች የሚያርፉት በቤተ ክርስቲያን ነው። ይሄ ደግሞ ትልቅ ጸጋ ነው ወገኖች።
በብፁዕ አቡነ ማቴዎስ ቃለ ምዕዳን ቡራኬ የበዓሉ ፍጻሜ ሆኗል።
ታላቁ ሐዋርያ አቡቀለምሲስ ዮሐንስ ወልደ ነጎድጓድ በምዕራፍ 21 ላይ ደጆችሽ አይዘጉም፣ ፀሐይሽ አይጠልቅም፣ ብርሃንሽ ለዘላለም ያበራል ብሎ መድኃኒታችን ኢየሱስ ክርስቶስ ስለመሰረታት በደሙ ስላነጻት ቅድስት ቤተ ክርስቲያናችን ተናግሯል። ደጆችሽ አይዘጉም፣ ይከፈታሉ። በመዓልትና በሌሊት በውስጧ ካህናት ይዘምራሉ፣ መላእክት ጸሎት ያሳርጋሉ። ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ፣ እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ፣ እግዚኦ መሐረነ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እንተ እግዝእትነ ማርያም፣ እንተ እግዝእትነ ማርያም፣ እንተ እግዝእትነ ማርያም፣ እንተ እግዝእትነ ማርያም። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ የኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ኃጢአት ይቅር በል። ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት በአብቾ ወረዳ በሚገኘው በመንዲዳ ከተማ ውስጥ የምትገኘው ደብረ ሰላማዊት ቅድስት ኪዳነ ምሕረት ቤተክርስቲያን ሕዝቡ በእንደዚህ አይነት ሁኔታ በታላቅ ድምቀት በዓሉን ሲያከብር ውሏል። በዚህም ዕለት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ እንዲሁም ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊና የመገናኛ ብዙኃን ቴሌቪዥን አገልግሎት ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ እንዲሁም ሊቀ ስዩማን ሽፈራው ተሰማ የሀገረ ስብከቱ ዋና ስራ አስኪያጅ፣ የመገናኛ ብዙኃን ቴሌቪዥን አገልግሎት ስርጭት ዋና ስራ አስኪያጅና ብዙ ሊቃውንት፣ መምህራነ ወንጌል፣ ሰባኪያን፣ ብዙ ምዕመናን፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት በዓሉ በታላቅ ድምቀት ተከብሮ ውሏል።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።